የኮሮና ቫይረስ ኮቪድ-19 ስርጭትን ለመግታት አለመጨባበጥ፣ አካላዊ ርቀትን መጠበቅ እና በተደጋጋሚ እጅን በሳሙና መታጠብ እንደሚገባ የጤና ባለሙያዎች ይመክራሉ። ሆኖም በሽታው በዜጎች ላይ የሚያስከትለውን ሁለንተናዊ ኪሳራ በቅጡ ባለመገንዘብ ህብረተሰቡ መዘናጋት ውስጥ እንዳለ መታዘብ ይቻላል። አሁን የምንገኘው በተለምዶ ቡታጅራ አርብ ገበያ በሚባለው አካባቢ ነው። በዚህ አካባቢ እንግዲህ የግብይት ቀን እንደመሆኑ መጠን በርካታ ህዝቦች ርቀታቸውን ሳይጠብቁ በጣም በተጠጋጋ ሁኔታ ግብይት እያከናወኑ ነው የሚገኙት። ይህም ለቫይረሱ ይበልጥ ተጋላጭ እንደሚያደርጋቸው ያነጋገርናቸው የህብረተሰብ ክፍሎች ገልጸውልናል።
እዚህ ውስጥ የታዘብኩት አሁን በአሁኑ ሰዓት አትነካኩ፣ የ2 ሜትር ርቀት ይኑረው እየተባለ ነው። አይደለም የ2 ሜትር የግማሽ ሜትር ርቀት የለንም እና ህዝቡ አንድ ላይ ተጨናንቆ እየሰራ ነው። ይሄ ከሚሆነው ተለያይተን ራቅ ራቅ ብለን ብንሰራ ቦታው ቢቀያየር ደስ ይለኛል። ቢቻል ገበያ ይሄ ሙሉ ገበያ ቢበታተን ደስ ይለኛል። በዚህ ባለው በኮሮናው ምክንያት በዚህ በሽታ ላይ እንዲህ አይነት አቋቋማቸው ሁሉ በጣም ይከብዳል።
አንድ ያልገባቸውና እውቀት የሌላቸው ያላወቁ ሰዎች ተቀራርበው እንትን እያሉ ነው። ይሄ መሆን የለበትም። ማንኛውም ግለሰብ እንደ ማንኛውም ሰው ለራሱ ሲል፣ ለልጆቹ ሲል፣ ለራሱ ሲል፣ ለመኖር ሲል ሁሉም የራሱን ጥንቃቄ መውሰድ አለበት። እኛ ከተማ አስተዳደሩ በጣም ወጣቱ ወጥቶ ሁሉም መስሪያ ቤት ስራ ትቶ እየተከታተለ ነው።
ከተማ አስተዳደሩ ሻጭና ሸማቹ ያለ ጥግግት ግብይት እንዲፈጽም የመናኸሪያ አገልግሎት መስጫ ቦታ ጭምር በጊዜያዊነት ለገበያ ስፍራነት ቢያውልም ርቀቱን ጠብቆ የሚገበያይ ግን በነበረን ቅኝት ማየት አልቻልንም። ማህበረሰቡ የሚያሳየው መዘናጋት ዋጋ እንዳያስከፍለው የሚያስጠነቅቁት ያነጋገርናቸው የህብረተሰብ ክፍሎች የጤና ባለሙያዎችን ምክረ ሀሳብ በማድመጥ ተግባራዊ ሊያደርጉ ይገባል ነው ያሉትም።
ማህበረሰቡ ጤናዎች በሚያስተምሩ ሁኔታ በሚያደርጉት ነገር ጥንቃቄ ማድረግ አልቻለም ህዝቡ። ስለዚህ መንግስት ደግሞ ባለው ያህል እየለፋ ነው እና ከህዝቡ ላይ ያለው ነገር አሳውቃችሁ ያለው እርምጃ ብትወስዱ ደስ ይለኛል።
መንግስት ይህ ጉዳይ ሊያዩ ይገባል። እንዴት ህዝቡ አሁን ይህ በሽታው አንድም ይመጣል ብሎ ወይንም ይህ በሽታው ይይዘኛል ብሎ ያሰበ ህብረተሰብ የለም። ይኸው እንዳየነው በጣም እንኳን 1 ሜትር ይቅርና ልክ በአንዳንድ እርምጃ ነው፣ አንድ አንድ ስንዝር ነው የተቀራረበ ያለው እያየነው ነው። ስለዚህ ይህን ጉዳይ መታየት አለበት በአስቸኳይ ነው የምለው።
ለራሳችን ስንል መጠንቀቅ አለብን። ምክንያቱም ከተራራቅን በሽታውን ልናቀለው እንችላለን፣ ከተቀራረብን እንደዛው ደግሞ ልናከብደው እንችላለን። ስለዚህ ሁሉም ኢትዮጵያዊ በህብረት ሆነን ይህን በሽታ ከእግዚአብሔር ጋር በጸሎት በጾም በጸሎት እያደረግን በሽታውን ማሸነፍ ግዴታችን ነው።
እኔ አሁን ህዝቡ እንዳየሁት ከሆነ እሺ የሚል ህዝብ አይደለም ያለው። እኛ ወደዛ ራቅ ራቅ በሉ ምንላቸው እሺ አይሉ። በፖሊስ አካላት መጥተው እንደዚህ በገበያ ሰዓት ቢያሰማሯቸው አሪፍ ነው ብዬ አስባለሁ።
የቡታጅራ ከተማ አስተዳደር ከንቲባ አቶ አህመድ ኑሪ ህዝብ በሚበዛባቸው አካባቢዎች ላይ ቁጥጥር እየተደረገ እንዳለ ጠቁመው የግብይት ስፍራዎችን በማሳሳትና በማስፋፋት ጥግግቱን ለማስቀረት ይሰራልም ብለዋል። በቡታጅራ የሚውለው የአርብ ዕለት ግብይት ላልተወሰኑ ሳምንታት እንደማይኖር ያስታወቁት ከንቲባው ህብረተሰቡ ከቅዳሜ እስከ ሐሙስ ባሉት ቀናት በጊዜያዊ የገበያ ቦታዎች ርቀቱን ጠብቆ መገበያየት ይኖርበታልም ብለዋል። እንደ ከንቲባው ገለጻ በከተማው የተቋቋመው ግብረ ኃይል ክልሉና ዞኑ የሚያስተላልፋቸውን ውሳኔዎች ተግባራዊ በማድረግ ወረርሽኙን ለመቆጣጠር እንደሚሰራም አስታውቀዋል።
ክልሉ በሚያወጣቸው ከዚህ ከኮቪድ-19 ጋር ተያይዞ በሚያወጣቸው መመሪያዎች መሰረት እኛም እንደ ከተማ ተግባራዊ እያደረግን ያለ ነው። ዞኑን በተጨማሪ የሚያወጣቸው የዞኑ ግብረ ኃይልም የሚያወጣቸው መመሪያዎችን ወደ ተግባር እየለወጥን ያለ ነው እና ህዝቡም አሁን ያለበት ሁኔታ ከቀን ወደ ቀን እየተሻለ ግንዛቤውም እየተሻለ የመጣበት ሁኔታ ነው ያለው።